ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ልደታ ለማርያም ንግሥትነ ድንግል ወላዲተ አምላክ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 1 ሰማዕቱ አቡነ ሲኖዳ ፍልሰተ አጽማቸው ነው። እርሳቸውም ለመካኖች ልዩ ቃል ኪዳን የተሰጣቸው ሲሆን እንኳን ሰው ይቅርና አጽማቸው የተሸከመች በቅሎም ወልዳለች። በጸሎታቸው የአርያም ስንዴ ከሰማይ የወረደላቸው ቅዳሴም ሲቀድሱ ክንድ ከስንዝር ከመሬት ከፍ ብለው ይታዩ የነበሩት አቡነ እንድርያስ የካቲት 1 ዕረፍታቸው ነው። በእመቤታችን አብሳሪነት የተወለዱት ጻድቁ ከሕፃንነታቸው ጀምሮ እንደ እመቤታችን በቤተ መቅደስ ቅዱሳን መላእክት እየመገቡ ያሳደጓቸው ሲሆን እመቤታችንም በብርሃን ልብስ ትጋርዳቸው የነበሩ በጸሎታቸውም ተራራን ያፈለሱ ወይም ያንቀሳቀሱ ታላቅ አባት ናቸው። የከበሩ 150 ቅዱሳን ሊቃውንት በ381 ዓመተ ምህረት በቆስጠንጥንያ ተሰብስበው ቅድስት ተዋሕዶ ሃይማኖትን ያጸኑበት ዕለት ነው። በከሃዲው ዲዮቅልጥያኖስ ዘመን በሰማዕትነት ያረፈውና ከሃዲውን አርዮስን ያወገዘው ተፈጻሚ ሰማዕት ቅዱስ ጴጥሮስ ቅዳሴ ቤቱ ነው። ጻድቁ ንጉሥ ቆስጠንጢኖስ ከነገሰ በኋላ የጣዖታት ቤቶችን ሁሉ አፈራርሶ አብያተ ክርስቲያናትን ባነጸ ጊዜ ከእስክንድሪያ ከተማ በስተምዕራብ በኩል በቅዱስ ጴጥሮስ ስም የተዋበች ቤተ ክርስቲያን አነጸ። በዚህም ዕለት አከበራት። በውስጧም ድንቅ ድንቅ የሆኑ ብዙ ታምራት ተገለጡ። የተፈጻሚ ሰማዕት ቅዱስ ጴጥሮስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። የከበሩ የ150 ቅዱሳን ሊቃውንት በ381 ዓመተ ምህረት በቆስጠንጥንያ እንደተሰበሰቡ የስብሰባቸውን ምክንያት በሶስት የተለያዩ ነፍስን በሚጎዱ ክህደቶች የተሞሉ አካላትን መክረውና አስተምረው ለመመለስ አልመለስም ካሉም ቤተ ክርስቲያንን በክፉ ክህደታቸው እንዳይበክሉ አውግዘው ለመለየት ነው። እነዚህም አካላት አንደኛ የክብር ባለቤት የሆነ መንፈስ ቅዱስን በከፋች ሀሳቡ ፍጡር ነው ብሎ ስለ ካደው ስለ ቆስጠንጢኔው ሊቀ ጳጳስ ስለ መቅዶኒዎስ፣ ሁለተኛ አንድ ገጽ ስለሚሉ ስለ ሰባሊዮሳውያን፣ ሶስተኛ ወልድ ከብቻው ሥጋ በቀር ነባቢት ልባዊት ነፍሱን አልነሳም መለኮቱ በነፍስና በልቦና ፈንታ ሆነው ስለሚሉ ከሃዲዎች ስለ አቡላራኒዮሳውያን ናቸው። የእነዚህም ከሃዲያን ፍጹም ክህደታቸው በተገለጠም ጊዜ የከበሩ ቅዱሳን አባቶቻችን ሁሉንም ሰብስቦ በጉባኤ ያገናኛቸው ዘንድ ንጉሱን ታላቁን ቴዎዶስን ለመኑት። እርሱም ቃላቸውን ተቀብሎ ለሮሜ፣ ለአንጾኪያ፣ ለኢየሩሳሌምና ለእስክንድሪያ ሊቃነ ጳጳሳት መልእክት ላከ። ምሁራን የሆኑ ኤጲስቆጶሶቻቸውንም እንዲያመጡ አዘዘ። በዚህም መሰረት 150ው ቅዱሳን ሊቃውንት በቆስጠንጥንያ ተሰበሰቡ። የሮሜው ሊቀ ጳጳሳት ሊመጣ ስላልቻለ መልእክቱን ጽፎ ከሊቃውንቱ ጋር ላከ። የጉባኤው ሊቀመንበር የእስክንድርያው ሊቀ ጳጳሳት አባ ጢሞቴዎስ መቅዶኒዎስን ስለረከሰች ሃይማኖቱ ይናገር ዘንድ አዘዘው። ከሃዲው መቅዶኒዎስም እንደ ፍጥረቶች ሁሉ መንፈስ ቅዱስም የተፈጠረ ነው አለ። ሎቱ ስብሐት። አባ ጢሞቴዎስም መልሶ መንፈስ ቅዱስ የእግዚአብሔር ሕይወቱ እንደሆነ አታውቅምን? የእግዚአብሔርን ሕይወት እንዴት ፍጡር ታደርገዋለህ? አሁንም ከዚች ከረከሰች ሃይማኖት ትመለስ፣ ወደ ዘላለማዊ እሳት ከገሃነም ከመግባትህም በፊት ንስሐ ግባ አለው። መቅዶንዮስ ግን ሰይጣን አንዴ ልቡን አሳውሮታልና አልተመለሰም። ቅዱሳን አባቶችም በአንድነት ከሹመቱ ሽረው አውግዘው ከቤተ ክርስቲያን አሳደዱት። ቀጥሎም አባ ጢሞቴዎስ ሰባሊዮሳውያንን ጠርቶ እናንተስ ስለ ሃይማኖታችሁ ምን ትላላችሁ? አላቸው። እነርሱም ሶስት አካል አንድ ባህሪ ለሆነ አምላካችን ለስም አጠራሩ ክብር ምስጋና ይግባውና አብ ወልድ መንፈስ ቅዱስ አንድ ገጽ አንድ ህላዊ ነው።
በምንም በምንም ሶስት አይሆንም አሉ። አባ ጢሞቴዎስም መልሶ በዮርዳኖስ ውስጥ ወልድ ቆሞ ሳለ በጻዕዳ እርግብ አምሳለ መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። አብም ከዳመና ውስጥ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት ብሎ አሰምቶ ተናገረ ያለው የወንጌል ቃል ተሻረን? እናንተ እንደምትሉት ከሆነ በአብ በወልድ በመንፈስ ቅዱስ ስም የተጠመቃችሁትን የክርስትናችሁ ጥምቀት ተሽሯልን? አሁንም ክህደታችሁን ትታችሁ ብትመለሱ ይሻላችኋል አላቸው። አርዮስ አስቀድሞ ወልድን ካደው፣ ይህ መቅዶንዮስም መንፈስ ቅዱስን ካደው፣ እናንተም የእነርሱ ተሳታፊዎች ሆናችሁ እያለ በማስተማር ብዙ መከራቸው። እነርሱ ግን ሊመለሱ አልቻሉም ነበርና የአንድነት ጉባኤው አውግዞ ከምዕመናን አንድነት ለያቸው። ከዚያም በኋላ ደግሞ ለስም አጠራሩ ክብር ምስጋና ይግባውና ወልድ ነባቢት ልባዊት የሆነች ነፍሱን አልነሳም ስጋን ብቻ እንጂ የሚለውን የአቡላላሪዎስን የክህደት ትምህርት አወገዙ። ከዚያም በኋላ እነዚህ 150 ቅዱሳን ሊቃውንት ኤጲስቆጶሳት አባቶቻችን ሃይማኖትን አጸኑልን። በጸሎተ ሃይማኖት ላይ ጌታ አዳኝ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን፣ እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋራ በነቢያት አድሮ የተናገረ የሚለውን ጨመሩ። ከሁሉ በላይ የምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአትን ለማስተሰረይ በአንዲት ጥምቀትም እናምናለን። የሙታንንም መነሳት የሚመጣውንም ሕይወት ለዘላለሙ ተስፋ እናደርጋለን። ሃይማኖታቸው የቀና የ318ቱ አባቶቻችን የተናገሩት ለመንግስቱ ፍጻሜ የለውም እስከሚለው ድረስ ያለውን ጨመሩ። እነርሱም የተሰበሰቡት ስለ መንፈስ ቅዱስ ስለሆነ ስለ እርሱ የእርሱን ነገር አብራሩ። ለእነርሱም ምስጋና ይሁን፣ አሜን። አቡነ ሲኑዳ። ሲኑዳ ማለት ታማኝ ማለት ነው። ትውልድ አገራቸው ጎጃም ሲሆኑ የሸዋ ባላባት ልጅ ናቸው። በጎጃም ደብረ ዲማህ አጠገብ ደብረ ጽሞና በተባለው ቦታ ይኖሩ የነበሩ ሰዎች ያመልኩት የነበረውን ትልቅ ዘንዶ አቡነ ሲኑዳ በመስቀል ባርከው ከሁለት ሰንጥቀውታል። ሰዎችንም አስተምረው አሳምነው አጥምቀው የእመቤታችንን ቤተ ክርስቲያን ሰርተውላቸዋል። ጻድቁ የሊቀ ሰማዕታት የቅዱስ ጊዮርጊስ አይነት ገድል አላቸው። ለዘንዶ ምግብ እንድትሆን ግብር ሆና የተሰጠችውን ሴት ልጅ ከጫካ አግተው ዘንዶውን በመስቀላቸው አማትበው ገድለው ልጅቷን አድነዋታል። በዘመናቸው ነግሶ የነበረው ሕዝብናኝ የተባለው ንጉሥ በሰዎች ወሬ ንግስናዬን ለሌላ ይሰጣል ትላለህሳ በማለት ጻድቁን እጅ እግራቸውን አስሮ ካሰቃያቸው በኋላ እጃቸውን አስቆረጣቸው። ነገር ግን ለአቡነ ሲኑዳ እመብርሃን የብርሃን እጅ ተክላላቸው። በጌቴሴማኒ ያለችው ሉቃስ የሳላትና ስርጉት የተባለችው የእመቤታችን ስዕል በየጊዜው እየተገለጠች ታናግራቸው ነበር። ንጉሱ በስደትና በግዞት ብዙ እያሰቃያቸው ሳለ መልአከ መጥቶ ዕለተ ዕረፍታቸውን ነግሯቸው እሳቸውም ደቀ መዛሙርቶቻቸውን ጠርተው ከተሰናበቷቸው በኋላ ነው ንጉሱ በህዳር 17 ቀን አንገታቸውን ያሰየፋቸው። ከአንገታቸው ውሃ ደምና ወተት ፈሷል። ጻድቁ በሐይቅ ደሴት የተቀበሩ ቢሆንም ቀድሞ በሚያገለግሉበት በድፍን ምስራቅ ጎጃም ድርቅና ረሃብ ስለሆነ በደብረ ጽሞና ገዳም ይኖሩ የነበሩት አባ መቃሪስ አጽማቸውን አፍልሰው በማምጣት በደብረ ዲማህ አጠገብ በስማቸው በተሰራው በደብረ ጽሞና ቤተ ክርስቲያን በክብር ሲያሳርፉት ወዲያው ዝናብ ጥሎ ድርቁም ጠፍቷል። አጽማቸውንም ተሸክማ ያመጣችው በቅሎም ወልዳለች። ኢትዮጵያዊ ጻድቅ አቡነ ሲኑዳ ለማይወልዱ መካኖች እጅግ ልዩ ቃል ኪዳን ነው የተሰጣቸው። መቃብራቸውን እየዞሩ እምነታቸውን የተቀቡ ገድላቸውን እየታሹ የማይወልዱ መካኖች የሉም። ከሩቁም ሆነው በስማቸው ተስለው እምነታቸውን ተቀብተው የሚወልዱ በጣም ብዙዎች ናቸው። የጻድቁ ሌላኛው በስማቸው የተሰየመውና እጅግም ታምረኛው ታቦታቸው ዛሬም አቡነ ሲኑዳ ቤተ ክርስቲያን ውስጥ ከአዲስ አበባ 180 ኪሎ ሜትር ርቆ ከጣርማ በር አልፎ ሞላሌ ከተማ ውስጥ ይገኛል።
በሰሜን ሸዋ በሚገኘው በዚህ ቤተ ክርስቲያናቸው ውስጥ በዘመናችንም በጣም በርካታ ታምራት ይደረጋሉ። ለጻድቁ የተሰጣቸውን የስለትን በግ ጅብ ቤተ ክርስቲያኑ ውስጥ ገብቶ ሊበላ ሲል ቀንዱን ነክሶ ደርቆ ሞቶ ሲገኝ በጉ ግን ምንም አልሆነም። አቃቢቷም እንዲሁ ከትልቁ ተራራ ስር በትልቅ ቅል ውሃ ቀድተው ሲመለሱ ገመዱ ተበጥሶ ቅሉ ከድንጋዩ ከትልቁ ገደል ገብቶ ድንጋይ ላይ ቢያርፍም ቅሉ ሳይሆን ድንጋዩ ነው የተሰበረው። የአካባቢው ኗሪም በጉ ጅብ ገደለ፣ ቅሉ ድንጋይ ሰበረ እያሉ ጻድቁን ያወድሷቸዋል። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። በጸሎታቸው የአርያም ስንዴ ከሰማይ የወረደላቸው ቅዳሴም ሲቀድሱ ክንድ ከስንዝር ከመሬት ከፍ ብለው ይታዩ የነበሩት አቡነ እንድርያስ የካቲት 1 ዕረፍታቸው ነው። በእመቤታችን አብሳሪነት የተወለዱት ጻድቁ ከሕፃንነታቸው ጀምሮ እንደ እመቤታችን በቤተ መቅደስ ቅዱሳን መላእክት እየመገቡ ያሳደጓቸው ሲሆን እመቤታችንም በብርሃን ልብስ ትጋርዳቸው የነበሩ በጸሎታቸውም ተራራን ያፈለሱ ወይም ያንቀሳቀሱ ታላቅ አባት ናቸው። አቡነ እንድርያስ ትውልዳቸው ትግራይ ከመቀሌ በስተ ምስራቅ በኩል በሚገኘው ድርግአጀን እንድርታ በሚባል ዝሆን ነው። ልደታቸው ከእመቤታችን ከቅድስት ድንግል ማርያም ልደት ጋር የተባበረላቸው ናቸው። ሀብት ንብረትና ጸጋ እግዚአብሔር ከሞላቸው ደጋግ ወላጆቻቸው ከዘአማኑኤልና ከአመተ መንፈስ ቅዱስ ግንቦት 1 ቀን በ1235 ዓመተ ምህረት በእመቤታችን አብሳሪነት ተወለዱ። የልደታቸውም ነገር ድንቅ ነው። ወላጆቻቸው ልጅ አልነበራቸውምና ብዙ ምህላና ጸሎት እያቀረቡ ልጅ ከሰጠኸኝ አንተን እንዲያገለግል ብፅዓት አድርገን ለቤትህ እንሰጣለን ብለው ለእግዚአብሔር ተሳሉ። ከዕለታትም በአንደኛው ቀን እንደ ልማዳቸው ከእመቤታችን ቤተ ክርስቲያን ውስጥ ገብተው በሌሊት ሲጸልዩ እመቤታችን ተገልጣላቸው ከአብራካችሁ የተመረጠ ሕፃን በመንፈሳዊ ትምህርቱና ስብከቱ ታላቅ በገድሉና በቃል ኪዳኑ የጸና ለብዙዎች አባት የሚሆን በልደቴ ቀን የሚወለድ ታላቅ ልጅ እግዚአብሔር ሰጥቷችኋል ብላ አበሰረቻቸው። በእመቤታችን ብስራተ መሰረት ጻድቁም በተወለዱ ዕለት ታላላቅ ታምራት ተደርገው ስለታዩ በቦታው የነበሩ ሰዎች እጹብ እጹብ ብለው አድንቀዋል። አቡነ እንድርያስ በተወለዱ በ40ኛ ቀናቸው በሚያጠምቃቸው ካህን እጅ ላይ እንዳሉ አንደበታቸው ተከፍቶ በአብ በወልድ በመንፈስ ቅዱስም አምናለሁ ብለው ፈጣሪያቸውን አመስግነዋል። ከዚያም በኋላ ወላጆቻቸው በተሳሉት ስዕለት መሰረት ልጃቸውን ለቤተ ክርስቲያን ሰጡ። አቡነ እንድርያስም ከሕፃንነታቸው ጀምሮ እንደ እመቤታችን በቤተ መቅደስ ቅዱሳን መላእክት እየመገቧቸውና እመቤታችን በብርሃን ልብስ እየጋረደቻቸው ለ7 ዓመት ያህል ተቀመጡ። ዕድሜያቸውም 12 ዓመት በሆናቸው ጊዜ ጌታችን በቅዱስ ወንጌሉ ላይ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ፣ ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጠዋል? የማቴዎስ ወንጌል ምዕራፍ 16 ከቁጥር 24 ያለውን አስበው ለመመንኮስ ወስነው አድዋ ሶሎዳ አካባቢ ወደሚገኘው ገዳም ገቡ። የገዳሙም አባምኔት አቡነ እንድርያስን መንፈሳዊ ተጋድሎና ጽናቱን ተመልክተው እያደነቁ በ1247 ዓ.ም በ12 ዓመታቸው አመነኮሷቸው። ስማቸውንም እንድርያስ አሏቸው። አባታችንም ከመነኮሱ በኋላ ተጋድሏቸውን በማብዛት ሰውነታቸውን በእጅጉ አደከሙ። ምግባቸውንም የቃጫ ስር ወይም ሱርኢቃ አደረጉ። ስጋቸውንም እየጎሰሙ በገድል ብዛት ተጠምደው ሲኖሩ ጌታችንም በጸጋ ላይ ጸጋን እየሰጣቸው እስከ ማዕረገ ክህነት አደረሳቸው። ከዕለታትም በአንደኛው ዕለት ቅዳሴ እየመሩ ሳለ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ኦቱ መንፈስ ቅዱስ ብለው ባመሰገኑም ጊዜ ከመሬት ክንድ ከስንዝር ከመሬት ከፍ ብለው ታይተዋል። ከእግራቸውም በታች ለሕሙማን ፈውስ የሚሰጥ ጠበል ፈልቋል። ይህም ጠበል ቦታው ላይ አሁንም ድረስ ብዙ ሕሙማንን እየፈወሰ ይገኛል። አባታችን በመንፈሳዊ ተጋድሎ ጸንተው እየኖሩ ሳለ አንድ ጊዜ ኢየሩሳሌም ሄደው የጌታችን መካነ መቃብር ተሳልመው በማየ የዮርዳኖስ ተጠምቀው በረከት ለማግኘት ብለው በብዙ ጾምና ጸሎት ስጋቸውን የሚገርፉባቸውን የተሳሉ ብረቶችን ታጥቀው ጉዞ ጀመሩ። የልባቸውን መሻት የተመለከተው ጌታችንም በአካል ተገለጠላቸውና ኢየሩሳሌም ያልደረስኩ ብለህ አትቸገር፣ አንተ የምትኖርበት ደብርን አሳይሃለሁ። ደብርህን እንደ ደብረ ጽዮን ገናና አደርግልሃለሁ፣ እንደ ኢየሩሳሌም የመቃብሬ ቦታ አስብልሃለሁ፣ እንደ ዮርዳኖስም ውሃ አፈልቅልሃለሁ በማለት አጽናናቸው። ከዚያም አባታችን በመንፈስ ቅዱስ ተመርተው ጌታችን ወዳሳያቸው ቦታ አሁን ኤርትራ ወደሚባለው ቦታ ገቡ። አቡነ እንድርያስ በደረሱበትም ቦታ ሁሉ ከጸጋቸው ብዛት የተነሳ ብዙ ፈዋሽ ጠበሎችን አፍልቀዋል። ከታምራታቸውም አንዱ እመቤታችን ተገልጣ ለአገልግሎት በላካቸው ጊዜ አብረዋቸው ከነበሩት ከአቡነ ኤዎስጣቴዎስ ጋር ለአገልግሎት ቅዱሳት መጻሕፍቶቻቸውን በአህያ ጭነው ሲሄዱ ለማለፍ አስቸጋሪ የሆነ ታላቅ ተራራ በፊታቸው አገኙ። አባታችን እንድርያስም ጌታችን በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይሄንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ብሎ እንደተናገረው ተራራውን በጸሎታቸው ኃይል አፍልሰውታል። እንዲህ ባለው አገልግሎት ጸንተው ሳሉ በጌታችን ፍቃድ ከጓደኛቸው ተለይተው ማየም ጭዕቃ ወደ ተባለው ቦታ ሄዱ። በዚያም በታላቅ ተጋድሎ ጸንተው ሳሉ ሕሙማን የሚፈውስ ማየ ጸበል አፈለቁ። በዚያም ሳሉ ጌታችን ተገልጦላቸው አጥንትህ የሚያርፍባትን ቃል ኪዳንህም የሚፈጸምባትን ቦታ አሳይሃለሁ ተከተለኝ ብሎ ወሰዳቸው። ቦታውም የብዙ አጋንንትና አራዊት መናኸሪያ የነበረ ሲሆን ጻድቁ አጋንንትን አባረው ቦታውን ባርከው የቅዱሳን መናኸሪያ ያደረጉት። የአባታችንም ዜናቸው በሁሉ ቦታ የታወቀ ሆነ። እርሳቸውም ውዳሴ ከንቱን በመሸሽ ከቦታ ቦታ የሚዘዋወሩ ሆኑ። በርካታ ሰዎችም ወደ እርሳቸው እየመጡ ተከታዮቻቸው ሆኑ። ቁጥራቸውም 999 የሆኑ አርድእት ተሰበሰቡ። አባታችንም በ1296 ዓ.ም ገዳም ገድመውላቸው በአባ ምኔት መሯቸው። ለገዳማቸው እህል የሚያመላልስ አንድ አህያ ነበር። የበጎ ነገር ጠላት የሆነ ሰይጣንም በአንበሳ አድሮ አህያውን ገደለው። ደቀ መዛሙርቶቻቸውም በረሃብ ስለተፈተኑ ገዳሙን ለቀው ሊወጡ ሲሉ አባታችን በጸሎታቸው ወደ ጌታችን ቢያመለክቱ እንደ በረዶ የነጻ የአርያም ስንዴ ከሶስት ቦታ ከምሮ ሰጣቸው። ልጆቻቸውም ተመለሱ። ያንንም ከሰማይ የወረደላቸውን ስንዴ ለ14 ዓመት ተመገቡት። ነገር ግን ከ14 ዓመት በኋላ ልጆቻቸው አባታችን የሰሩላቸውን ሕግ በመተላለፋቸው ምክንያት ከሰማይ የወረደላቸው ስንዴ ተጨረሰና ዳግመኛ በረሃብ ተፈተኑ። ጻድቁ አሁንም ወደ ጌታችን ቢጸልዩ በስተ ምስራቅ አቅጣጫ ወርቅ ዘንቦላቸው አባታችንም ለሕዝቡ እነሆ በረከት ብላችሁ ዋጋ ሳትቀበሉ ሳትመዝኑ ስጧቸው፣ የሰጧችሁንም ብቻ ተቀበሉ ብሎ ነገራቸው። እርሳቸው ግን የምድር ፍሬም ይሁን በጸሎታቸው ከተገኘው ነገር ምንም ምንም አይቀምሱም ነበር። በትግረኛ ሱር ኢቃ የሚባል ጣዕሙ መራራ የሆነውን ምግብ ይመገባሉ እንጂ። አባታችን በእንዲህ ያለ ተጋድሎ 126 ዓመት ከኖሩ በኋላ ጌታችን ከክብርት እናቱ ጋር ተገልጦ ቃል ኪዳን ገባላቸው። ገድልህን የጻፈ ያጻፈ ያነበበ ያመነውንም ካንተ ጋራ ይቀመጣል ይኖራል። ደብርህንም እንደ ደብረ ጽዮንና እንደ ሲና ሙራድ ቃል አድርጌልሃለሁ ብሏቸዋል። ዳግመኛም መቃብርህን እንደ መቃብሬ ቦታ አድርጌልሃለሁ፣ በስምህ ታምኖ ዝክርህንም የዘከረ ድህነትን ያገኛል፣ ሲኦልን አያያትም። በገዳምህ ውስጥ ያለውን ጠበልም እንደ ማየ የዮርዳኖስ አድርጌልሃለሁ። ከዚህ የተጠመቀ ሁሉ ይድናል ብሏቸው ወደ ሰማይ በክብር አረገ። የእረፍታቸው ጊዜ ሲደርስ ጌታችን ዳግመኛ ክብርት እናቱን አስከትሎ መጥቶ ቃል ኪዳን አጸናላቸው። መላእክትም በእግዚአብሔር ፊት የጻድቅ ሞቱ ክቡር ነው፣ የጻድቅ ሰው ሞቱ ክቡር ነው እያሉ እየዘመሩ አሳረጓቸው። እረፍታቸውም በ126 ዓመታቸው የካቲት 1 ቀን በ1361 ዓ.ም ተፈጸመ። ጻድቁ ያፈለቋቸውና ዛሬም በገዳሙ ውስጥ ለሕሙማን ፈውስ የሚሰጡ በርካታ ጠበሎች ይገኛሉ። ጠበሎቹም የስሉስ ቅዱስ፣ የቅዱስ ሚካኤል፣ የእናታችን የኪዳነ ምሕረት፣ የአቡነ እንድርያስ፣ የአቡነ አብይ እግዚኦ፣ የአባ ሀድራ፣ የአቡነ አረጋዊ፣ የአቡነ ሊባኖስና የአቡነ ገብረ መንፈስ ቅዱስ ናቸው። ትግራይ ውስጥ የአቡነ እንድርያስ ሁለት ታላላቅ ገዳማት ይገኛሉ። አንደኛው አድዋ ማይ ሽጉሪተ የሚገኘው ገዳማቸው ሲሆን ሁለተኛው ደግሞ ከአንቲጮ ወደ አዲግራት መስመር አሀፍሮም ወረዳ ሲሮ መንደር ውስጥ ይገኛል። በዚህም ገዳም ውስጥ ዓለም መድኃኒት ያጣለትን ኤችአይቪን ጨምሮ ብዙ ሕሙማን ከተለያዩ በሽታዎች ተፈውሰዋል። የጻድቁ ቅዱስ ገድላቸው ገዳሙ አሳትሞታል። የከበረ አጽማቸው የሚገኝበት ታላቁ ገዳማቸው ግን ኤርትራ ውስጥ ይገኛል። አቡነ እንድርያስ በጸሎታቸው ኃይል ታላቅ ታምር በማድረግ ስንዴ ከሰማይ ያወረዱት እዚህ ኤርትራ ውስጥ በሚገኘው ገዳማቸው ነው። እንደ እግዚአብሔር መልካም ፍቃድ እኛም ይሄንን ቅዱስ ቦታና የጻድቁን መካነ አጽም ለመሳለም በቅተናል። ገዳሙ የሚገኘው ከአስመራ በስተደቡብ ምዕራብ አቅጣጫ ነው። ከአስመራ ደብረ ቁስቋም ድረስ ከኢትዮጵያ በሄድንበትም በራሳችን የኪራይ መኪና ለ2 ሰዓት ተኩል ያህል ከተጓዝን በኋላ ቀሪ ሌላው የ3 ሰዓት አስቸጋሪ ፔስታ መንገድ አለ። ይህንን ወደ ገዳሙ የሚወስደውን አስቸጋሪ ፔስታ መንገድ ለመጓዝ ግን የኤርትራን አነስተኛ መኪና ወይም በአንድ ሰው 100 ናቅፍ በእኛ 185 ብር ኮንትራት ይዞ መሄድ ግዴታ ይሆናል። በገዳሙ አባቶች እንደነገሩን ከደብረ ቁስቋምና አካባቢው ተነስተው ለ8 ሰዓታት ያህል በእግር በመጓዝ ለክብረ በዓሉ ወደ ገዳሙ የሚሄዱ በርካታ ጠንካራ መምናንና መምናት አሉ። ገዳሙ እንደገባን በዮርዳኖስ ጠበል ተጠምቀን ቤተ መቅደስ ገብተን የጻድቁን ቅዱስ መካነ አጽም ተሳልመን የገዳሙን ታሪክና የጻድቁን ገድለ ከአባቶቻችን ስር ተቀምጠን ሰምተን ጸሎትና ቡራኬ ተቀብለን ከዚያም ገዳሙ ያዘጋጀልንን በረከት በልተን ጠጥተን አመስግነን ተመልሰናል። ከ6 ሰዓት የመኪና ጉዞ በኋላ ወደ አስመራ የተመለስን ሲሆን በአጠቃላይ ግን ገዳሙን ለመሳለም ከአስመራ ከተማ አንድ ሙሉ ቀን ይፈጃል። በጸሎታቸው ኃይል የአርያም ስንዴ ከሰማይ እያወረዱ ልጆቻቸውን ይመግቡ የነበሩ፣ ቅዳሴ ሲቀድሱ ክንድ ከስንዝር ከመሬት ከፍ ብለው ይታዩ የነበሩ፣ በእመቤታችን አብሳሪነት የተወለዱና ከሕፃንነታቸው ጀምሮ እንደ እመቤታችን በቤተ መቅደስ ቅዱሳን መላእክት ሰማያዊ ህብስት እየመገቡ ያሳደጓቸው፣ ዳግመኛም በጸሎታቸው ኃይል ተራራን ያፈለሱ ወይም ያንቀሳቀሱ የታላቁ የአባታችን የአቡነ እንድርያስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።